ጀነራል ዊንጌት ትምህርት ቤት ያው በአሁኑ ጀነራል ዊንጌት ፖሊቴክኒክ ኮሌጅ ማለት ነው። አሁን 75ኛ ዓመቱን እያከበረ 75 ዓመታትን ያስቆጠረ ትምህርት ቤት ነው። አመሰራረቱ የጣሊያን ጦር ኢትዮጵያን በወረረበት ሰዓት የእንግሊዛዊ ወታደር ነበረ። ጀነራል ኦልድ ቻርለስ ዊንጌት ይባላል። እሱ የኢትዮጵያን ጦር በመምራት የጠላት ጦር ወይም ደግሞ የጣሊያን ጦር ከኢትዮጵያ እንዲወገድ በማድረግ ትልቅ አስተዋጽኦ በማድረጉ የቀድሞ የኢትዮጵያ ንጉሠ ነገሥት አጼ ኃይለ ሥላሴ በ1938 ዓመተ ምህረት ለእሳቸው መታሰቢያ በማለት ይህንን ትምህርት ቤት መሰረቱት። 38 ዓመተ ምህረት የጀነራል ዊንጌት አጠቃላይ የቀለም ትምህርት ቤት ተብሎ ከስምንተኛ ክፍል ከፍተኛ ውጤት ያመጡትን በቀድሞ አጠራር የአውራጃ ወይም ከክፍለ ሀገር ትምህርት ማስተማር የጀመሩ አዳሪ ትምህርት ቤት ነበረ። Then በ1940 ዓመተ ምህረት እነዚህ ሁለቱ ህንፃዎች የመሰረት ድንጋይ ተጥሎላቸው በ2 ዓመት ውስጥ ተገንብተው አልቀው ከታች ያለው ህንፃ ማደሪያ ክፍል በቀለም ተለያይቶ ማለት ነው። ቢጫው ክፍል፣ ቀዩ ክፍል፣ blue ክፍል በማለት በቀለም ተለያይቶ የተማሪዎች ማደሪያ ክፍል ሆኖ በዚህ በኩል ያለው የ administrative እና የተማሪዎች መማሪያ ሆኖ ማስተማሩን ቀጠለ። በርካታ ሰዎችን አፍርተዋል። በርካታ politician ኦች፣ ሳይንቲስቶችን የመሳሰሉትን ያፈራ ትምህርት ቤት ነው። ለምሳሌ የቀድሞ የኢትዮጵያ ጠቅላይ ሚኒስቴር የነበሩት አቶ መለስ ዜናዊ የዚህ የቀድሞ ተማሪ ናቸው። ኢንጂነር ያይራድ ቅጣው የቀድሞ ትምህርት ሚኒስቴር ነበሩ። አሁንም በህይወት አሉ። እሳቸውም የዚህ ትምህርት ቤት ተማሪ ናቸው። Politician ኦች አሉ። ለምሳሌ እንደ ኦቦ ዳውድ ኢብሳ የ OLF መሪ ናቸው። እነሱም የዚህ ትምህርት ቤት ተማሪ ናቸው። ሌሎችም በርካታ በዚህ ትምህርት ቤት አስተዋጽኦ ያደረጉ ባለሙያዎች አሉ፣ ጋዜጠኞች አሉ። ራዕያችን በ2017 ነበረ ያለን ራዕይ። በ2017 አሁን ኢትዮጵያ ውስጥ አንድ technical ዩኒቨርሲቲ ብቻ ነው ያለው። ቅድም የጠቀስኩልህ የኢትዮጵያ ቴክኒካል ዩኒቨርሲቲ። So ይህንን በዘርፉ ያለውን እጥረት ለመፍታት በሚል በ2017 ሌላኛው የኢትዮጵያ ቴክኒካል ዩኒቨርሲቲ ስሙን ያለቀቀ ጄኔራል ዊንጌት ቴክኒካል ዩኒቨርሲቲ ለመሆን እየሰራን ነው።